በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ከፍተኛ ድል መመዝገቡ ተነገረ። ፋኖ ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል፣ የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ ሲል አርበኛ ዘመነ ካሴ የአንድነት መልእክት አስተላልፏል። የአረመኔው አብይ አህመድ ሰራዊት የአማራ ፋኖን መቀላቀላቸውን ቀጥሏል። በመላ አገሪቱ በአገዛዙና በኢትዮጵያ ሕዝብ መካከል የትጥቅ ትግል እየተደረገ መሆኑም ተነግሯል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ቅዳሜ የነሐሴ 17 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe በማድረግ እንዲሁም ቪዲዮውን like በማድረግ ማየት እንድትጀምሩ በአክብሮት እንጋብዛለን። መልካም ቆይታ ተመኘን። በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ከፍተኛ ድል ተመዝግቧል ተባለ። በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች የሚንቀሳቀሰው የአፋባ በላይ ዘለቀ እዝ ደጃዝማች አራተኛ ኮር በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ጠንካራ ማጥቃት በመክፈት ጠላትን እየደመሰሰው ነው ተብሏል። የአፋባ በላይ ዘለቀ እዝ ደጃዝማች አራተኛ ኮር በአሽሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎችም ቀጠናዎች በተጀመረው ወታደራዊ ማጥቃት በርካታ ጠላት ተደምስሷል። የጠላት ምሽጎችም የፈራረሱ ሲሆን እንደተለመደው ምርኮም እየታፈሰ ይገኛል ብሏል የበላይ ዘለቀ እዝ። ፋኖ ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል፣ የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ ሲል አርበኛ ዘመነ ካሴ የአንድነት መልእክት ባስተላለፈበት ጥሪ ተናግሯል። አርበኛ ዘመነ ካሴ ባስተላለፈው መልእክቱ የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሙሀባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላቱ ወዘተ ሳይለይ ቶሎ አንድ መሆን አለበትም ብሏል። ትግሉ ዛሬ አንድ መሆን አለበት ያለው አርበኛው የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉም ነው ያለው። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ሕዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ እንሆን ሲል የገለጸው አርበኛው ዓለም እያዘነብንም እየሳቀብንም ስለሆነ ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜ ሁሉ ዝግጁ ነው ሲልም አክሏል። መተው ነገሬን ከተተው ነውና ቢሉ መተው እንልመድ ያለው አርበኛ ዘመነ ካሴ በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባችሁ። መሰዳደቡን መዘላለፉን እንተወው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበትም እሱ በቂ ነው ብሏል። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ ሲልም ነው አርበኛው የፋኖ ትግል ለኢትዮጵያ ብሎም ለምስራቅ አፍሪካ ያለውን ተስፋ የገለጸው። አፋባ በቅጡ ጤናማ ሆኖ ይሰራል። አፋድና አፋባ አንድ ይሆናሉ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው ሲልም አርበኛው ውህደትና አንድነቱ በቅርቡ እውን እንደሚሆንም ገልጿል። የአረመኔው አብይ አህመድ ሰራዊት የአማራ ፋኖን መቀላቀላቸውን ቀጥሏል። የአርበኛ ዘመነ ካሴን ጥሪ ምክንያት በማድረግ የአረመኔው ስርዓት ወታደሮች በሁሉም ብርጌዶችና ክፍለ ጦሮች እየተቀላቀሉ ሲሆን ሁለት የአረመኔው ሰራዊት አባላት የአረንዛው ጎንቻ ብርጌድን ከጉንዶይን ከተማ 71ኛ ክፍለ ጦር ሁለተኛ ሬጅመንት ለቀው በመውጣት ተቀላቅለዋል። በተመሳሳይ አፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች የኦህዴድ ብልጽግና ኃይል በገፍ እየፈረሰ ፋኖን እየተቀላቀለ ነው ተብሏል። መስሎ ታይቷቸው ብኩርናቸውን በምስር ንፍሮ እንደሸጠው የሰው የአማራነት ክብራቸውን በሚመጸወቱ ትንሽ ዲናሮች የሸጡ ወገኖች እነሆ ካለፈው እኩይ ድርጊታቸው ተጸጽተው መኮብለላቸውን አጠናክረው ቀጥሏል። በዚሁ መሰረት 18 ሚሊሻና የአድማ ብተና እንዲሁም 3 የመከላከያ አባላት በድምሩ 21 የአረመኔው ስርዓት አገልጋዮች ሁሉም ሙሉ ትጥቃቸውን ይዘው በመኮብለል አትሮንስ ብርጌድን የተቀላቀሉ ሲሆን ሌሎች 17 አባላት ደግሞ ሼህ ሁሴን ጅብሪል ብርጌድን የተቀላቀሉት 10 ክላሽና 394 ጥይት፣ የወገብ ትጥቅ፣ 8 ካዝና እና የደረት ትጥቅ በመያዝ መሆኑን ነው የተነገረው። በመላ ሀገሪቱ በአገዛዙና በኢትዮጵያ ሕዝብ መካከል የትጥቅ ትግል እየተደረገ መሆኑ ተነገረ። በመላ ኢትዮጵያ የትጥቅ ትግል እየተደረገ ሲሆን በተለይ በአማራ፣ በትግራይ፣ በቤኒሻንጉል፣ በኦሮሚያ፣ በአፋር፣ በጋምቤላ፣ በደቡብ ኢትዮጵያና በሶማሌ ክልሎች የትጥቅ ትግል እየተደረገ ይገኛልም ተብሏል። በተቃራኒው ደግሞ አብይና ተመስገን የሚባሉ ሀገር አፍራሾችና የአእምሮ ዘገምተኞች በአገሪቱ ሰላም ያለ ለማስመሰል መንገድ እያዘጉ በየከተማው ፎቶ መነሳቱን ተያይዞታልም ተብሏል። በሌላ በኩል ግን ፋኖ በረሃውን ሁሉ ማሰልጠኛ፣ የትውልድ መገንቢያና የህልውና መወጣጫ ማድረጉ ውሎ ያደረ ሀቅ ሆኗልም ነው የተባለው። ይህንን ተከትሎ ከተሜው በጉጉት የሚጠብቀው የብልጽግና አመራሩን የይምሰል በየሀገሩ እየዞሩ ፎቶ መነሳት ሳይሆን የጀግናው የሩህሩህ የአስተዋይ የእኩልነት ተምሳሌቱ የፋኖን መንግስትነት ነው የተባለው። አዲሱ የፋኖ ትውልድ የብዙ ኢትዮጵያን ብቻ ሳይሆን የዓለምን ቀልብ መሳቡም ነው እየተነገረ የሚገኘው። በኤሌክትሪክ ኃይል እጥረት በዋጋው ንረት ምክንያት ፋብሪካዎች እየከሰሩ ነው ተባለ። ኮምቦልቻ ደቡብ ወሎ የሚገኙ የፋብሪካ ባለቤቶች በኤሌክትሪክ ኃይል እጥረትና በየጊዜው በሚንረው የኃይል ዋጋ ምክንያት ፋብሪካዎቻቸው እየከሰሩ መሆኑን አስታውቀዋል። ኮምቦልቻ የተለያዩ ፋብሪካዎች የሚገኙባት የኢንዱስትሪ ከተማ ስትሆን የፋብሪካዎቹ ባለቤቶች እንደሚሉት ከቅርብ ጊዜ ወዲህ የኤሌክትሪክ ኃይል በተደጋጋሚ በመቆራረጡ ከስራ ለመውጣት እየተገደዱ ነው። ሰራተኞች በበኩላቸው የኤሌክትሪክ ኃይል መቆራረጥ አነስተኛ አምራቾችንም መጉዳቱን ይናገራሉ። የኤሌክትሪክ ኃይል ለወራት እየተቆራረጠ ፋብሪካዎቻቸው ከሚያመርቱበት ቀን ይልቅ ያለ ምርት የሚያሳልፉበት፣ ሰራተኞቻቸው ያለ ስራ ደሞዝ የሚከፈልባቸው በአማራ ክልል የኢንዱስትሪ መዳረሻ የሆነችው ኮምቦልቻ ከተማና በዙሪያው ያሉ ፋብሪካ ባለቤቶች አሁን ያለው ሁኔታ ፈትኖናልም ብለዋል። የመብራት ኃይል መቆራረጡ ከፍተኛ በመሆኑ ፋብሪካ ለመዝጋት እስከ ማሰብ ያደርሳል የሚሉት የፋብሪካ ባለቤቶች መቆራረጡ እንዳለ ሆኖ እንኳን ለመስራት መብራት ከሚኖርበት የማይኖርበት ጊዜ ይበዛል ሲሉም ይናገራሉ። ችግሩ ከከፍተኛ ፋብሪካዎች በዘለለም በአነስተኛና ጥቃቅን ተደራጅተው የሚሰሩ አምራቾች ላይ ያሳደረው ተጽዕኖ ከፍተኛ መሆኑን የሚናገሩት የስራ አንቀሳቃሾች ያለ ስራ ለሰራተኛ ደሞዝ ለመክፈል ተገድናል ሲሉም ይገልጻሉ። አሁን ላይ ሰራተኞችን ለመቀነስ እያጤንን እንገኛለን የሚሉት ባለሀብቶች ከመብራት በተጨማሪ የውሃ እጥረት ስራውን አስተጓጉሎታልም ይላሉ። የመብራት መቆራረጡ ለወራት እንደዘለቀ የሚገልጹት በአነስተኛ የልብስ ስፌት ስራ ላይ የተሰማሩ ስራ ፈጣሪዎች መቆራረጡ በመቀጠሉ ቤተሰቦቻችንን ለመመገብ አልቻልም በማለትም ተናግረዋል። በኢትዮጵያ ኤሌክትሪክ ኃይል ደሴ region ዳይሬክተር አቶ ሀብቱ አበበ እንደሚገልጹትም አሁን በኮምቦልቻ ደሴና የተለያዩ አካባቢዎች የተፈጠረው የኃይል መቆራረጥ በስድስት ከተሞች ላይ በሚሰራ ፕሮጀክት ምክንያት የመጣ በመሆኑ ፕሮጀክቱን በፍጥነት አጠናቀን ወደ ቀደመ ኃይል ስርጭት እንመልሳለንም ብለዋል። የግል ሰራተኞች መነሻ ደሞዝ መወሰን አለበት፣ እነዚህ ሰራተኞች መጀመሪያውኑ እየኖሩ አይደለም ሲሉ አቶ ካሳሁን ፎሎ ተናገሩ። ከመንግስት ሰራተኞች ደሞዝ ጭማሪ ባሻገር ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለል ተወስኖ በአስቸኳይ ምላሽ ካልተሰጠው በወር 1500 ብር የሚከፈላቸው ዜጎች አሁንም በቅጡ እየኖሩ አለመሆኑን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ተናግሯል። ፕሬዚዳንቱ በሰጡት ማብራሪያ የግል ሰራተኞችና የመንግስት ሰራተኞች የሚተዳደሩበት ሕግና መዋቅር ይለያያል። ጥያቄው በተመሳሳይ የደሞዝ ጥያቄ ቢሆንም የሚመለስበት መንገድ ይለያያል። መንግስት የሚከፍላቸው በሚኒስቴር መስሪያ ቤቶች የሚሰሩ civil servant የሚመለከት ነው ብሏል። የመንግስትና የግል ድርጅቶች በሚመለከት በአሰሪና ሰራተኛ አዋጅ ቁጥር 1156/2011 እንደሚተዳደሩ በዚሁ አዋጅ መነሻ የደሞዝ ወለል የሚወሰን የገበያ ሁኔታ እያየ በየዓመቱ የሚያካክስ የደሞዝ ቦርድ ይቋቋማል እንደሚል ጠቅሰው ያ የደሞዝ ቦርድ ተቋቁሞ ነው በጥናት የተመሰረተ ውሳኔ የሚሰጠው። ከመጀመሪያው ይሄ አዋጅ ከወጣ ጊዜ ጀምሮ ቦርድ እንዲቋቋም ስንጠይቅ ነበር፣ አሁንም እየጠየቅን ነው ሲሉም አክለዋል። የደሞዝ ቦርድ በአስቸኳይ ተቋቁሞ የግል ሰራተኞች መነሻ የደሞዝ ወለል መወሰን አለበት። ያለበለዚያ እነዚህ ሰራተኞች መጀመሪያውኑ እየኖሩ አይደለም። 1500 የሚከፈለው ሰራተኛ ከወር በምንም ታምር ሊደርስ አይችልም ነው ያሉት ፕሬዝዳንቱ። በትርፍ ላይ የተመሰረተ ስራ የሚሰሩ ድርጅቶች ይህንኑ መነሻ የደሞዝ ወለል እየጠበቁ ነው ያሉት ፕሬዝዳንቱ ባለሀብቶችም ጋርም ዝቅተኛ የደሞዝ ወለል በሕጉ ላይ ሲቀመጥ መጀመሪያውን ውይይት ተደርጓል። እንዲያውም ለምን ዘገየ ብለው እየጠየቁ ነው። ይህ ደንብ የሚያወጣው ደግሞ መንግስት ነው ብሏል። አቶ ካሳሁን አክለው በ2018 ዓ.ም ይሄ ደንብ ወጥቶ መነሻ የደሞዝ ወለል ይወሰናል፣ ሰራተኛው እኩል የሚደሰትበትን እድል ይፈጥራል ብለን እየጠበቅንና እየጠየቅን ነው። ረሃብ ጊዜ አይሰጥም ሲሉም ተናግረዋል። ደንብ ማውጣት ነው። በደንቡ መሰረት ቦርዱ እንዲወስን ማድረግ ነው። ሌላ የተለየ ነገር የለውም። ይህንን ለማድረግ ግን 7 ዓመታትን የቆየው ይሄ በጣም ዘግይቷል። ከመንግስት ሰራተኞች ጥያቄ በፊትም ሲነሳ የነበረ ነው ብለዋል። ፕሬዚዳንቱ አክለውም ህገወጥ ድርጊት በሚፈጽሙ ነጋዴዎች ላይ አስተማሪ እርምጃ መወሰድ አለበት። ሁሉም ነጋዴ ህገወጥ ነው ማለት አይደለም፣ ግን የሆነ ነገር ሲከሰት በአጭር መንገድ መክበር የሚፈልጉ አሉ የሚል ማሳሰቢያም ሰጥተዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና ስርጭታችን ይህንን ይመስል ነበር። ጤና ይስጥልን።